አገቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር ለብርሃነ ትንሣኤሁ በሰላም አሜን። የተከበራችሁና የተወደዳችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ ማህበርተኛዎች አባላት፣ ኦርቶዶክሳውያን በዓለም ዙሪያ ያላችሁ እንኳንም አምላካችን እግዚአብሔር መጠበቅን ጠብቆ ከዚህ ዕለትና ከዚህ ሰዓት በሰላምና በጤና አደረሰን አደረሳችሁ። ይህ ሰሙነ ሕማማት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማሙን፣ መከራውን፣ ግርፋቱን፣ ስቃዩን የምናስብበት ሰሙነ ሕማማት ይባላል። ሰሙነ ሕማማትን ስናነሳ በሰሙነ ሕማማት የሚውሉትን ሳምንታት እነሆ እንደ ኦርቶዶክሳዊት ቤተ ክርስቲያናችን አስተምህሮ ስርዓት እንደ ቅዱሱ መጽሐፋችን ትእዛዝ እነሆ የመጀመሪያውን ዕለተ ሰኞን በተመለከተ የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ ሊቃውንተ ቤተ ክርስቲያን ለእናንት ለመንፈስ ቅዱስ ልጆቻችን በዓለም ዙሪያ ላላችሁ ኦርቶዶክሳውያን ክርስቲያኖች በሙሉ እነሆ ዕለተ ሰኞን በተመለከተ የማህበራችን ዋና አገልጋይ የሆኑት በኮተቤ ቅድስት ኪዳነ ምሕረት ቤተ ክርስቲያን የመጽሐፍ መምህር የሆኑት መጋቤ ሐዲስ ቀሲስ አበበ ወልደ ኢየሱስ ዕለተ ሰኞን የሰሙነ ሕማማትን የመጀመሪያ ቀን ሰኞን በተመለከተ አምልተው አስፍተው ያስተምህሩናል። ወደ መምህራችን እወስዳችኋለሁ። የትም እንዳትሄዱ ሁላችሁም እንድትከታተሉ በአክብሮት እንጋብዛለን። ወደ መምህራችን።
መልካም፣ እሺ፣ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር ለብርሃነ ትንሣኤው በፍስሐ ወበሰላም። በመላው ዓለም የምትገኙ የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ አባላት፣ መምህራን፣ እንዲሁም አድሚኖች፣ የማህበሩ ማህበራት አባላት ሁላችሁም እንኳን ሰባቱን ሳምንታት አሳልፎ ስምንተኛውን ሳምንት ሆሳዕናን አሳልፎ እነሆ የመጀመሪያውን ሰኞ ሕማማት ብለን ሕማሙን፣ መከራውን፣ ስቃዩን ለእኛ ብሎ የከፈለውን በተለይም የብሉይ ዘመንን አስበን የመከራውን ዘመን አስበን ክርስቶስ ለእኛ የከፈለውን የምናስብበት ሳምንት የመጀመሪያዋ ቀን ለሰኞ አደረሳችሁ አደረሰን እላለሁ። እንግዲህ እንደ መምህራችን በመግቢያችን ላይ እንደተናገሩት በዛሬው በሰኞ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ፍሬ ፈልጎ ፍሬ ያጣበት ዕለት ነው። እንግዲህ ከምን ላይ ነው ፍሬ ያጣው ስንል መጽሐፍ ቅዱሱ ቀጥታ በቢታንያ አደረ። ከደቀ መዛሙርቱ ተለይቶ በቢታንያ ካደረ በኋላ ወደ ከተማ ሲመለስ ጌታችን መድኃኒታችን ኢየሱስ ክርስቶስ በማለዳ ወደ ከተማ ሲመለስ ተራበ ይላል። የማይራበው መለኮት በለበሰው ሥጋ ተራበ። ረሃብን ስናነሳ ረሃበ ሥጋ፣ ረሃበ ነፍስ አለ። ክርስቶስ የተራበው በማለዳ ወደ ከተማ ሲመለስ በመንገድ አጠገብ በለስ አይቶ ወደ እርሷ መጣ ይላል። መጀመሪያ አየ፣ አይቶም ወደ በለሷ መጣ። ወደ በለሷ ነው የመጣው። ለምን መጣ? ከቅጠል ብቻ በቀር ፍሬ አገኝባታለሁ ብሎ ነው የመጣው። በለስ የምትበላ ናት። ስለዚህ ተራበ ብለናልና መጽሐፍ ቅዱሱ እንደነገረን እንደ ተራበ በለሳየ ወደ በለሷ ፍሬ ባገኝባት ብሎ መጣ ይላል። እንግዲህ መጽሐፍ ቅዱስ ላይ በለበሰው ስጋ በመጀመሪያ ክርስቶስ የአዋቂ ስጋን እንደለበሰ ፍሬ ባገኝባት ብሎ መሄዱ አላዋቂ ስጋን መዋሃዱን መልበሱን ለማጠየቅ ነው። በሁለተኛ ደረጃ ወደ በለሷ ፍሬ ባገኝባት ብሎ መሄዱ አላዋቂ ስጋን እንደተዋሃደ ለማጠየቅ እንዳለ ሆኖ፣ በሁለተኛ ደረጃ ሰው ሆኖ በአጭር ቁመት በጠባብ ደረት ወደዚች ምድር ወደ ሰው ልጆች እንደመጣ፣ ወደ ሕዝበ እስራኤል እንደመጣ፣ እስራኤል ትንቢት የተነገረላቸው ሱባኤ የተቆጠረላቸው ወደ ወገኖቹ ወደ እስራኤል መጣ፣ የገዛ ወገኖቹ ግን አልተቀበሉትም ብሎ ቅዱስ ዮሐንስ በመጀመሪያ ምዕራፍ ላይ እንደነገረን እነሆ ሰው ሆኖ መጣ። ነገር ግን ሰው ሆኖ ሲመጣ ከሰው ፍቅርን ተራበ ይላል። ከሰው ልጆች ፍቅርን ተራበ። ወደ እስራኤል ወደ ወገኖቹ መጣ፣ እስራኤልም አልተቀበሉትም። እስራኤልም ፍሬ አላገኘባቸውም። እስራኤል ከመባል ውጪ እስራኤል ትንቢት የተነገረላቸው ሱባኤ የተቆጠረላቸው እስራኤላውያን አምላክነቱን አምነው አልተቀበሉትም። ስለዚህ በለስ የተባሉ እስራኤል በለስ ብሂል ዘይቤ ቤተ እስራኤል እንዲል፣ ስለዚህ በእስራኤል ላይ ሁለት ነገር አጥቶባቸዋል። ምግባር አጥቶባቸዋል፣ ሃይማኖት አጥቶባቸዋል፣ ቅድስና አጥቶባቸዋል፣ ፍቅር አጥቶባቸዋል። ስለዚህ ፍቅርን የተራበው ምግባር ሃይማኖት ባገኝባቸው ብሎ ወደ እስራኤሎች ሄደ፣ አላገኘባቸውም። ስለዚህ እስራኤል ከመባል ውጪ ምንም ያገኝባቸው ፍቅር ከበለሷ ፍሬ እንዳጣ ሁሉ ከእስራኤልም ከስም ውጪ ከዝና ውጪ ተግባር አላገኘባቸውም፣ ፍቅርን አላገኘባቸውም፣ ሃይማኖትን አላገኘባቸውም፣ ምግባርን አላገኘባቸውም። ስለዚህ ዛሬም ከኔና ከእናንተ ክርስቲያን ከመባል ውጪ ትሩፋት ሳይገኝብን፣ ምግባር ሳይገኝብን፣ ፍቅር ሳይገኝብን እንዳንገኝ፣ ፍሬ አልባ እንዳንሆን ልንጠነቀቅ ያስፈልጋል። ሕማማቱን ስናስብ፣ ዕለተ ሰኞን ስናስብ ፍሬ አለብኝ ወይ? የፍቅር ፍሬ አለብኝ ወይ? ሃይማኖት ፍቅር አለብኝ ወይ? ፍሬ አፍርቻለሁ የሚለውን ራሳችን የምናይበት ነው። ስለዚህ እስራኤል ከመባል ውጪ ደግ ሰው መልካም ሰው የጠፋባት መሆኗን ነው። ምን ነው እነ ጳውሎስን ያክል እነ ኤጲፋኒዎስን ያክል 14ቱን እልፍ ያክል ሕዝብ እያለ ከብዛት አንጻር ከብዙ እስራኤል አንጻር ሲታይ እነዚህ ለቁጥር የማይገቡ ናቸው ከነዚህ በስተቀር ይላል። በሁለተኛ ደረጃ በለስ የተባለች ኦሪት ናት። ኦሪት በምድር ላይ ሰፍና ስርዓቷን ዘርግታ ሕግ ሆና ቆይታለች። ነገር ግን ክርስቶስ ሲመጣ ድህነት ያልተገኘባት ክርስቶስ ኦሪትን ሊያሳልፍ አዲስ ሕግን ወንጌልን ሊሰራ እንደመጣ ፈጻሚ ሕግ ተብሏል። ስለዚህ ፈጻሚ ሕግ ከመባል በቀር ኦሪት ድህነት ያልተገኘባት፣ ነፍስ ያልተረጋጋችባት፣ ገነት ያልተከፈተችባት ዘመን ስለሆነ ኦሪት ተብላለች። በሁለተኛ በለስ ድህነት አልተገኘባትምና ፍሬ አልባ ሆና ተገኝታለች። ስለዚህ በለስ ቅጠል ብቻ ሆኖ እንደተገኘች በዚህ ዓለምም በለስ ቀጠለዋ ሰፊ ነው። በዚህ ዓለምም ክርስቶስ እስከመጣ ድረስ ለ5500 ዘመን ኃጢአት ሰፍኖ ነበር። ኃጢአት በምድር ላይ ሰፍቶ ነበረ። በአንድ በአዳም በኩል የመጣው ኃጢአት በሰው ልጆች ላይ ሁሉ ተሰራጭቶ ነበረ። ስለዚህ በለስ በተፈጥሮ የሚሰፋ ነው፣ የሚስፋፋ ነው፣ ቅጠሉ ሰፊ ነው። በምድርም ላይ ኃጢአት ሰፍቶ በደል በዝቶ ነው ያገኘው። ወደ እርሷ ቢሄድ ጊዜ ከዚህ በኋላ ክርስቶስ ድህነት አልተገኘባትምና የበለስ ቅጠል ሰፊ እንደሆነች ሁሉ ኃጢአት በዚህ ዓለም እንደተገኘባት ሰፍና የተገኘባትን አላ ከዚህ በኋላ ኃጢአት በምድር ላይ አይስፈን፣ ኃጢአት በምድር ላይ ከዚህ በኋላ ባለበት ይቁም ብሎ መናገሩ ነው። በለስ ሲባሉ ለጊዜው በለስ በሁለተኛ የምናየው ከበለስ ላይ በለስ ሲበሉት ይጣፍጣል። ኃጢአትም ሲሰሩት ለጊዜው ደስ ሊል ይችል ይሆናል። በልተው ሲጠጡ ምግብ ለጊዜው እንደሚያስደስት ኃጢአትም ለጊዜው ደስ ሊያሰኝ ይችላል። ኋላ ግን በለስ ሲውል ሲያድር የመኮምጠጥና የመምረር ባህሪ አለው። ኃጢአትም ኋላ ፍዳ ሲያስይዝ መከራ ሲያመጣ መራራ ነው ሲል ነው። ስለዚህ መራራ የሆነው ኃጢአት ወይም በደልን ክርስቶስ እንደሻረልን ያሳያል። ሲሰሩት ደስ እንዳሰኘ ሁሉ ኋላ ግን መከራን ያመጣል። ክርስቶስ ወደ በለሷ መሄዱ ወደ ኃጢአተኞች መሄዱ ነው። ፍሬ እንዳጣባት ከኃጢአተኞች ጋር ቢውልም ሰዎች ከኃጢአተኛ ጋር ይውላል ከኃጢአተኛ ጋር ይበላል ቢሉትም እርሱ ግን ኃጢአትን እንዳልሰራ ኃጢአተኞችን ግን ከኃጢአት ከፍዳ እንዳዳናቸው ወዲያው ከቅጠል በቀር ፍሬ እንዳጣባት ሁሉ ከዚህ በኋላ በምድር ላይ ኃጢአት ሰፍኖ በደል ሰፍኖ ካለ በኋላ ፈጥኖ ኃጢአት ከዚህ በኋላ ይቁም ብሎ ኃጢአትን እንዳስቆመልን ኃጢአት ፈጥና ጠፋች በአንጻረ በለስ።
ረገማ ለኃጢአት ኃጢአትን መርገሙ ነው፣ ወይም በክርስቶስ ኃጢአት መሻሩ ነው። ከዚህ በኋላ ኃጢአት በምድር ላይ በሰው ልጆች ላይ አይሰፍንም፣ የኃጢአት ፍሬ ከዚህ በኋላ በሰው ልጆች ላይ አይኖርም፣ መተላለፍ የለም ሲል ኃጢአትን እንደገደበልን ያሳያል ማለት ነው። እንግዲህ በዋናነት ጽድቅን አፍርተን መልካምን አፍርተን ኃጢአትን ተጸይፈን መልካም ፍሬ እንድናፈራ የሚያሳይ ነው እላለሁ። አመሰግናለሁ።
እሺ፣ መምህራችን መጋቤ ሐዲስ ቀሲስ አበበ ወልደ ኢየሱስ ከልብ እናመሰግናለን። ዕለተ ሰኞን በተመለከተ በሚገባ አብራርተውልናል። በአባታችን ላይ ወይም በመምህራችን ላይ ደግሞ በተጨማሪ ዕለተ ሰኞን በተመለከተ የማህበራችን አገልጋይ የሆኑት መምህራችን መጋቢ ሐዲስ መምህር ናሆም ውዱ በቦሌ አራብሳ የቅዱስ ዑራኤል ቤተ ክርስቲያን ስብከተ ወንጌል ክፍል ኃላፊ ተጨማሪውን ማብራሪያ ይሰጡናል። የትም እንዳትሄዱ ሁላችሁም ዕለተ ሰኞን በተመለከተ የሰሙነ ሕማማት መጀመሪያ ቀን በሚገባ እንድንረዳ መከታተል ይገባናል። ወደ መምህራችን እወስዳችኋለሁ።
የተከበሩ መጋቤ በሚገባ አብራርተውልናል ዕለተ ሰኞን። እኔ ከዚህ ላይ የምጨምረው ትንሽ ነገር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሕማማቱ የምናስባቸው የሰራቸውን ነው። በአጠቅለል አድርገን በብሉይ ኪዳን የነበረውንም ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ እንዴት እንዳጠቃለለው ነው አሁንም የነገሩንና በዚህ አንጻር ኦሪትን በለስ ብሎ እንደጠራት አባቶቻችን ያስተምራሉ። ኦሪት በበለስ ተመስላለች። ለምን በበለስ ተመሰለች ስንል ኦሪት መንግስተ ሰማያትን ማስከፈት ያልቻለ መስዋዕት ነው የነበራት። ያንን መስዋዕት ማሳለፉን የሚያስረዳበት ነው። በለስን ረገማ ሲል መስዋዕተ ኦሪት ከዚህ በኋላ ይቆማል ማለት የመጨረሻው መስዋዕተ ኦሪት አልፏል። ከዚህ በኋላ የክርስቶስ መስዋዕት በቤተ ክርስቲያን እንደሚሰዋ ሲናገር በለስን ረገማት ብሏል። እንግዲህ እኛ መማር ያለብን፣ እኛ ክርስቲያኖች መማር ያለብን ከነዚህ ነገሮች ሕግ ቢሰጥም መመሪያ ቢኖርም ሃይማኖት ቢኖርም የሰው ልጆች የሚኖሩት ግን የሚድኑት ግን በሃይማኖቱ ሕግ ውስጥ ሆነው ፍሬ ማፍራት ሲችሉ ነውና መምህራችን እንደነገሩን ፍሬያማ መሆን አለብን። ፍሬ ሊገኝብን ይገባል። ከኛ ፍሬ ፈልጎ ስለሚመጣ ፍሬ ፈልጎ ነው ከእስራኤል የመጣው። ቅድም እንደተነገረው ፍሬ አልተገኘም። ከኛ ከክርስቲያኖችም ፍሬ ተፈልጎ ሲመጣ ፍሬ ከሌለን በእኔ ያለውን ቅርንጫፍ ፍሬ የማያፈራውን ይቆረጣል፣ ወደ እሳትም ይጣላል ብሎ እንደተናገረ ወደ እሳት እንዳንጣል አሁን ፍሬ የምናፈራበት ወቅት ነው። ይልቁንም ደግሞ በዚህ በመጨረሻው ዘመን ፍሬ የምናፈራበት ወቅት መሆኑን አስበን ሕማማቱን በፍሬ ፍሬያችንን እየተመለከትን ትንሣኤውን በፍሬ ለመገለጽ መሞከር፣ መስራት፣ መትጋት ይኖርብናል ማለት ነው። አመሰግናለሁ። መምህራችን በሚገባ ስላብራሩት የምጨምረው ነገር የለኝም እዚህ ላይ።
እግዚአብሔር ይስጥልን መምህራችን፣ ቃለ ሕይወት ያሰማልን። የተከበራችሁ የተወደዳችሁ ውድ የልዑል እግዚአብሔር ቤተሰቦች፣ ከዕለተ ሰኞ ከመርገመ በለስ ልንማር የሚገባውን ነገር መምህሮቻችን በሚገባ አስተምረውናል። ሊቃውንተ ቤተክርስቲያን መምህሮቻችን እንደነገሩን የተረገመችውን ዕፀ በለስ መርገመ በለስን ስናስብ የቅጠሏ ጉዳይ ሳይሆን የእኛን ጉዳይ ማሰብ ያስፈልገናል። ከተማርነው ዘንድ ስንነሳ ለንስሐ የሚገባ ፍሬ አድርጉ በማለት እንደነገረን አምላካችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 20 ቁጥር ማነው በሉቃስ ወንጌል ምዕራፍ 20 ቁጥር 1 እስከ 8 እንዲሁም ደግሞ በማርቆስ ወንጌል ምዕራፍ 11 ቁጥር 21 ላይ ስለ ዕፀ በለሷ በሚገባ ካወቅን ከተረዳን በኋላ የመንፈስ ፍሬ እንድናፈራ ገላትያ ምዕራፍ 5 ቁጥር 22 ላይ የተጻፈውንና ሐዋርያው ቅዱስ ጳውሎስ የጻፈልንን ያስተማረውን ቃል ልናስብ ግድ ይለናል። ዕፀ በለሷን ረግሞ እንዳደረቃት ዕፀ በለሷ የኦሪት ምሳሌ እንደሆነች መምህራኖቻችን እንደነገሩን ሁሉ እኔና እናንተም እኛም መርገም እንዳይገጥመን፣ እንዳንደርቅ፣ ሞት እንዳይፈረድብን ለንስሐ የሚገባ ፍሬ ልናፈራ ያስፈልገናል። በምግባር በሃይማኖት ጸንተን ልንመላለስ ያስፈልጋል። በዕለተ ምጽአት ዳግም ክርስቶስ ሲመጣ በለሷን እንደረገማት ሁሉ እናንተ ርጉማን ከኔ ወግዱ፣ አላውቃችሁም፣ ለሰይጣንና ለመላእክተኞች ወደ ተዘጋጀው ወደ ዘላለም እሳት ሄዱ የሚል የመርገም ቃል በእኔና በእናንተ ላይ እንዳይታወጅ ዛሬ ልንጠነቀቅ የሚያስፈልገን ከበለሷ ልንማርባት የሚገባን ይህ ነው። ስለዚህ እንዳንረገም የመርገም ቃል በእኛ ላይ እንዳይታወጅ እነሆ መልካም ስራ በጎ ስራ ልንሰራ ያስፈልገናል። ለመምህሮቻችን በድጋሚ የሕይወት ቃል ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር ያክብርልን። የአገልግሎት ዘመናችሁን እግዚአብሔር ይባርክ።
ከለባት ብዙ።